የባህር ዳር ቄጤማ የጓሮ አበባ ነሽ፣ ዘላለም በልቤ አስጊጬ ልያዝሽ።
አንተ መልከ መልካም ጥበበኛ ሰው ከአካላቴ ሁሉ ልቤ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የረዛ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ረመዳን እንዴት ነው? እንዴት ይዟችኋል? የሙከይፍ ብርድ እኔ ጋ ስላለ ካነብነብ ብዬ ነው ቁጭ የምለው። እንዴት ናችሁ? ሰላም ናችሁ? እስኪ share አድርጉልኝ፣ ቤታቸው የሞላ share እያደረጋችሁልኝ፣ እሺ እንተባበር፣ እንደጋብረን። እንዴት ናችሁ? ረመዳን እንዴት ነው? ሙስሊሞች እንዴት ይዟችኋል? እስኪ አንዳንድ ጥያቄ አንዳንድ ነገሮች ማለት ጥያቄ ሳይሆን አንዳንድ ነገሮች ልንገራችሁ። ባለፈውም live ላይ ገብቼ ጀምሬ ነበረ። እና ምን ልላችሁ ነበረ ውዶቼ፣ አብዛኛዎቻችን ያው አረብ ሀገር ያለነውን የምንበዛው ማለት ነው። ብዙዎቹ አረብ ሀገር ያለንን እህቶች ነን የምንበዛው። እዚህ ላይ ስትኖሩ ማወቅ አለባችሁ ነገር ብዙ ነገሮች አሉ። በተለይ ሴት እህቶቻችን ማለት ነው ከኔው ጭምር ሁላችንም እና ብዙ ጊዜ አሁን እኛ እዚህ ስንኖር ኢትዮጵያ ያለውን ኑሮ ምንም ሆነ ስለማናየው አብዛኛዎቻችን እዚህ ብዙ ነገር እናጠፋለን፣ ብዙ ነገር እናደርጋለን። ስለዚህ ከዛ እኔ ደግሞ ኢትዮጵያ ሄጄ መጥቼ ነበር በቅርብና ካየሁት አንጻር አንድ አንድ ነገሮችን ልንገራችሁ። ባለፈው live ላይም ገብቼ እንደዚህ ጀምሬ ነበረ። ይብለጥ ደግሞ እስኪ በቪዲዮ እንደዚህ ገብቼ ላውራችሁ ብዬ ነው። እና አብዛኛዎቻችሁ ከኦንላይን ላይ ልብስ ምናምን ትጠልባላችሁ ማለት ነው። እባካችሁ ልብስ ምናምን አትጥለቡ፣ አይሆናችሁም። የሚሆናችሁ ይች ናት የምትሆናችሁ ለኢትዮጵያ ማለት ነው። ስለዚህ ምንም ነገር አሰብስቡ፣ አትጥለቡ። እንትን ካላችሁ የቤት እቃዎች ላኩ፣ የሚያዋጣችሁን ማለት ነው። የቤት እቃ ኢትዮጵያ ላይ ብትልኩ በጣም ትልቅ እንትን የሚላችሁ ነገር ብትሸጡትም የሚያዋጣችሁ ነገር ለምሳሌ ካህራባ ነው፣ የካህራባ እቃዎች ማለት ነው። እነዚህ ለእናንተም ይጠቅሟችኋል። እዛ ራሱ እንኳን ወስዳችሁ እንሽጥ ብትሉ መሸጥ ትችላላችሁ። አልባሳት ግን እንደዚህ ልብሶች ምናምን ብትሰበስቡት ምንም ትርጉም የለውም ማለት ነው። ትጎዳላችሁ። እዛ ያን ነገር ምንም አታደርጉትም። ፋሽኑ ያልቃል። እዛ አሁን እኛ እዚህ ገዝተን ስናስቀምጥ ከኦንላይን የሚሆን ከየትም ቦታ ጠልበን የሚሆን እናስቀምጣለን። እዚህ የምትለብሱትን ነገሮች እሺ አንድ ልብስ ሁለት ልብስ እንገዛለን። ነገር ግን ብዙ ልብሶች አሁን ዝም ብላችሁ በወጣችሁም ሰዓት ያማራችሁንም ኦንላይን ስታውም አሰብስቡ። ለእናንተ ያ ምንም አይጠቅማችሁም። ኢትዮጵያ ላይ የሚጠቅማችሁ ይች ናት። ወይም ደግሞ የሆነ የራሳችሁ የሆነ ነገር አንድ ነገር መስራት ይኖርባችኋል፣ ወይም ደግሞ ብራችሁን መያዝ ይኖርባችኋል ማለት ነው። ያላየነው ነገር መቼም አይገባንም። ኧረ የራሱ ጉዳይ ነው፣ ራሴን ዘና አደርጋለሁ ምናምን የምንል ልጆች ልንኖር እንችላለን። ግን እዚህ ሀገር ላይ ሁሌም አንኖርም። ሰው ሀገር ላይ ሀገራችን እንገባለን። የዛኔ ምነው የዛን ጊዜ ባላጠፋሁት ብለን እንዳንል አሁኑ አንዳንድ ሰው አሁን አብዛኞቹ ብዙዎቹ ይመክራል። አሁን እነ ሳሚ ሚዲያ ትልልቆች ሚዲያ ላይ አሁን ሳሚ ራሱ ብዙ ጊዜ ይመክራል ስለ ስደተኞች። አሁን አብዛኛውን ጊዜ አትጓፉ ይለናል። ጓፋችሁ ይዛችሁ አትምጡ ምናምን ይላል። እውነቱን ነው። የእሱን ምክር በጣም እኔ ይከተለዋለሁ ማለት ነው። የሚመክራቸው ምክሮች በጣም ትክክል ነው። እኔ የማያቸው ስለመጣሁኝ ድቦ የምንሰበስባቸው ሁሉ ለእኛ ምንም ትርጉም የላቸውም። ኢትዮጵያ ላይ እንደዛ አይሰራም። የሚሰራው ይሄ ብቻ ነው እዛ ማለት ነው። ስለዚህ እህቶች ብራቸውን ያዙ፣ ልብስ ምናምን አትግዙ፣ አሰብስቡ ነው የምላችሁ። እዚህ ሁነን እኛ እዛ ኑሮውንም ስለማናውቀው ትንሽ ዘና ብለን እንኖር ምናምን እንላለን። ግን ይሄ የእንትን ኑሮ ነው፣ ገባችኋ? የምንኖረው ኑሮውን እዛ ነው እንጂ እዚህ ላይ አሁን ዝም ብሎ ኑሮ ነው የምንኖረው ማለት ነው። ስለዚህ ሰራ ሰራ አድርጋችሁ ሂዳችሁ ሀገራችሁ ላይ ደስታውንም መልበሱንም ሁሉንም ነገር ሀገራችሁ ላይ ይሻላል። እዚህ የምታጠፉትን እዛ እናንተ አንድ ወር ሁለት ወር እዛ ብታርፉ ይሻላል፣ እዚህ የአንድ ወር ሁለት ወር ደሞዝ ከማጥፋት ማለት ነው። ስለዚህ ሰርታችሁ ያዙ።
ምንም ነገር አትግዙ። ከቻላችሁ እቃ ግዙ። ተሰባሪ እቃዎችም ይሁን ከህራባ እቃዎችም ይሁን ብቻ ለእናንተ ይጠቅሙናል የምትሉትን እቃዎች ግዙ። እሱ አንደኛ ቀረጽም የለውም፣ ግን ልብሱም ቀረጽ የለውም። ግን ልብስ ምንም ትርጉም የለውም፣ አይጠቅማቸውም። እና ይህንን ነው የምላችሁ። አብዛኛዎቻችን አሁን ኢትዮጵያ ኑሮ ስለማናውቀው ከወጣንም የቆየንን እዚህ አብዛኛዎቹ ያለ ነው። እዛ ያሉትን ነገሮች እንደ በፊቱ አይደሉም። ነገሮች ተገለባብጠዋል። ኑሮ ኢትዮጵያ ላይ በጣም በጣም ከምነግራችሁ በላይ ሌላ ነው። ኢትዮጵያ ላይ በፊት እኛ ወይም በ2002 ወይ 2001፣ 2003 ምናምን፣ 2004 እንደዚህ የነበሩት ኑሮዎች አይደለም አሁን ኢትዮጵያ ላይ ያለው። ያው በየሚዲያው ላይ ይሰማል። ይብለጥ ግን እዛ ቦታ ላይ ስትሆኑት ደግሞ ብዙ ነገር እንትን የምትሉት አለ። እዚህ ካኖራችሁት፣ እዚህ ካደረጋችሁት ነገር የምትቆጩት ነገር ይኖራል ማለት ነው። ስለዚህ እባካችሁ አሁንም ያላችሁ ማለት ነው ብራችሁን ያዙ፣ ብር አታባክኑ፣ የምትገዙትን ነገር እወቁ ነው የምላችሁ እህቶቼ። እኔ እጄ ስላየሁት ነው። እዛ የሚጠቅመውን ነገር እና የማይጠቅመውን ነገር እዛ ለይቼ ያወቅኩትኝ ከዛ ከሄድኩኝ ነው። አሁን ከዛ ከመጣሁኝ በኋላ ከምሬ ነው የምላችሁ፣ እኔ ልብስ ምናምን እንደዚህ ከኦንላይን ላይ አንድ ቀን ጠልቤም አላውቅም ከመጣሁኝ ማለት ነው። በፊት ግን እጠልብ ነበረ። ያ ልብስ ግን እዛ ሄዶ ማንም cover የሚለው የለም። የሚገርመው ነገር ማለት ነው። አንደኛ ፋሽኑ ያልቃል። እዚያ አሁን እዛ የለም ምናምን፣ እዛ በፋሽን ወዲያው እንደመጣች ወዲያው ነው የሚጠቀሟት። ደግሞ የሚገርማችሁ ነገር ማለት ነው። ከዛ ያ ፋሽኑ ያልቃል። የእኛ ሻንጣ ውስጥ ተቀምጦ ተጠራቅሞ ተጠራቅሞ ይቀመጣል። እኛ ስንሄድ ይዘነው እንሄዳለን፣ ወይም ካርጎ ሲደረግ ካርጎ ይሄዳል። ያ ግን እነሱ ጋር ይወድቃል ማለት ነው። ምክንያቱም እነሱ በፋሽንነቱ ገዝተው ተጠቅመውታል። ስለዚህ ይህን ያክል ነው እህቶች፣ እባካችሁ ብራችሁን ያዙ፣ ቦታ ግዙ፣ ባዶ መሬትም ቢሆን ማለት ነው። እንደዚህ ታማኝ ሰው ታማኝ ቤተሰብ ካላችሁ ቦታውን ገዝታችሁ ያተርፋችኋል። ለነገው እጥፍ ነው የምትሸጡት፣ ውጤታማ ያደርጋችኋል። ራሱ ተሰባሪ ነገር ባጃጅ ምናምን ከምትገዙ እንኳን ራሱ የሚያዋጣችሁ ባዶ መሬቱን ብትገዙት ለነገው ያዋጣችኋል። ካልሆነ ደግሞ እንደዛ እንኳን የሚያደርግላችሁ ሰው እንኳ ካጣችሁ ብራችሁን ቋጥሩ፣ ቁጥር አድርጉና ያዙ። እዛ ስትሄዱ ማለት ነው ከሁሉም ከሁሉም ቀጥ የሚያደርጋችሁ ብር ነው የሚይዛችሁ ማለት ነው። በእርግጥ ፈጣሪ ያለን ይሄንን ከአላህ ያለው ነው የሚሆነው ምናምን እንላለን። ግን በአላህም ላይ ደግሞ እኛ ግዴታ የጉልበታችንን ሰርተን ሰበቡን የምናደርሰው እኛ ነን። መያዝ ባለብን ነገር በአግባቡ መያዝ፣ ማድረግ ያለብንና የሌለብንን ነገሮች ማወቅ፣ ይህንን ማድረግ አለብን። እዛ ሄደን ትልቁ የምንጎዳው ችግር የሚደርስብን እኛ ስለሆነ አብዛኛዎቹ አሁን ከዚህ ሂደው፣ እውነቴን ነው። አሁን የሆነች ልጅ ቲክቶክ ላይ አየሁኝና ማለት ነው፣ ትልቅ ናት እንግዲህ የልጆች እናት ናት እና በጣም ያሳዘነችኝ ልጅ ብትኖር እሷ ናት። እና ሳውዲ አረቢያ ስንት አመት ኑራ ገባች። ስትሄድ ያው በእርግጥ በወንድሟ ቤት ወንድሟ ሰርቶ እየሰራውልሽ ነው ብሏት፣ ከዛ እዛ ስትሄድ ወንድሟ ክዷታል። መንገድ ላይ ወጥታ ትለምናለች። ይህን ያክል ነው እንግዲህ የኛ ማለት ነው። በእርግጥ ቤተሰብ ቢበላው ችግር የለም፣ ግን ትንሽ እንኳ አለ አይደል ሰው ሀገር ላይ ኑራችሁ ስንት ተቀጥቅጣችሁ ስትሄዱ እዛ ደግሞ የሆነ ነገር እንኳ ማግኘት ወይም አላችሁ ተብላችሁ ተስፋ ከምትሰጡ እንደሌላችሁ አውቃችሁ ወይ አንድ አመትም ይሁን ምንም ሰርታችሁ እንድትሄዱ ቢያደርጉም ጥሩ ነበር። አንዳንድ ቤተሰብ ይሄን የሚያደርጋለ። ግን ይህን እናንተ ደግሞ ማወቅ አለባችሁ። ቢያንስ በመሀል ለራሳችሁ እዛ ሂጅ የሚለውን ነገር የተወሰነ እንኳ በራሳችሁ በውስጣችሁ አንዳንድ ነገሮችን ያዝ። ብር ሴት ልጅ ሸጎጥ አድርጋ መያዝ አለባት በቦርሳዋ ልላችሁ ነው። እሺ የገባ ይገባቸዋል። እና ያው እዚህ ሆነን እኛ አናውቀውም። እዛ ስንሄድ እዛ ሆናችሁ ስትኖሩት ስታዩት ይገባቸዋል። አረ ወደዛ እኔ በቃ ለምን እኔ ቤተሰቦች ሰላም ይሁኑልኝ እንጂ የራሱ ጉዳይ ነው ምናምን እንላለን እዚህ ሆነን ማለት ነው። እዛ ግን ይሄ አይሰራም። በእርግጥ ለቤተሰብ ማድረግ ያለብንን ነገር እናደርጋለን። ለራሳችን ደግሞ ማድረግ ወይም መያዝ ባሉብን መንገዶች ደግሞ ለራሳችን እንይዛለን እናደርጋለን ማለት ነው። እኔ ጥቅል ለቤተሰብ አናደርግም አይደለም፣ ግን ለራሳችንም የሆነ ነገር ማስተካከል አለብን። ለነገው እኔስ ብለን ማሰብ አለብን። ይሄን ይሄንን ማድረግ አለብን። ሁሉንም ግን በአንድ እንትን ላይ ሂድ ለቤተሰብ ላይ ሁሉንም እንደዛ እንደዛ ካለን እኛም ነገ ጧት ሜዳ ላይ ነው የምንወድቀው። ከዚህ ስትሄዱ ቤተሰብ ጋር ለመስማማት ነገር ሊፈጠር ይችላል። እኛ እዚህ ኑረን እና እዛ ደግሞ የተለያየነን። አንደኛ እዚህ በወር ሰርተን እናገኛለን። ሁለተኛ ደግሞ በቃ አለ አይደል ነፃ ነን እዚህ ማለት ነው። እዛ ግን ብዙ ነገሮች የሚደራረቡ ነገሮች አሉ። በዛን ሰዓት ላይ እኛ ጥሩ ስሜት ላይ አንሆንም። ያ ነገር ስላለ ቢያንስ ገንዘብ ካለ፣ የራስ የሆነ መንቀሳቀሻ ነገር ካለ፣ ምንም ነገር እንኳን ጫናዎች ቢፈጠሩ በዛ እናካክሰዋለን። ስራ በመፍጠር፣ የስራ እድል በመንትን በማለት ነገሮች በዛ አይነት ነገር ይቀሉልናል። ግን ከዚህ ሁሉ ነፃ ከሆን፣ ገንዘብም ሳይኖረን ምንም ነገር ሳይኖረን ከቀረ ግን አይምሯችን አብዛኛዎቹ አይምሯዊ በሽተኛ የሚሆኑት እንደዚህ ሆኑ እንደዚህ ሆኑ የሚባሉት በዚህ ምክንያት ነው። ስለዚህ ባካችሁ እህቶች የራሳችንን መስመርም የሰው የቤተሰብ የሚሆን የማንንም መስመር ስናስይዝ የራሳችንንም በጎን እያስተካከልን መሆን አለበት እላችኋለሁ ውዶቼ። አሁንም ልትሄዱ ያሰባችሁም ገና እየሰራችሁም ያላችሁም ራሱ የምትገዟቸውን እቃዎች ማወቅ አለባችሁ። ቅድም እንደነገርኳችሁ ልብስ አትግዙ ነው የምላችሁ። አሁንም ደግሜ እቃዎች ግዙ። እነዚያ ብትሸጧቸውም እዛ ትሸጧቸዋላችሁ። ማለት ተሰባሪ ተሰባሪ ስላችሁ ኤሌክትሪክ እቃዎች ማለት ነው። ካርጎ ስታደርጉ እነሱን ያዙ። አንደኛ እነዛ ይጠቅሟቸዋል። ለምሳሌ ፍሪጅ፣ ጋዝ ምናምን ነገሮች እነዚህ አሁን ይጠቅሟቸዋል። እዛ የሆነ እንትን እንኳ ቢቸግራችሁ ትሸጡታላችሁ፣ በቃ ትጠቀማል። ልብሱ ግን እዛ ወስዳችሁ ልክ እንደ ውራጅ ነው። ሊሸጠውም እንኳ ብትሉ እኔ እንኳን አልሸጥኩም፣ ግን እቃ ተቀይሮ እቃ አለ አይደል የፕላስቲክ እቃዎች ያንንም የሚቀይሯቸው ይሄ እኮ እንዴ ነው የሚፈልገው እኮ የለም ይሏቸዋል። የፕላስቲክ እቃዎች ነው ስንቀይርበት የነበረው እህቴ ጋር ማለት ነው። ስለዚህ ከዚህ የሚሄዱ ልብስ ይሄ ነው ትርፉ፣ ትርፍ የለውም። አትክሰሩ፣ ብራችሁን አታባክኑ። እናንተ እዛ የሚዳችሁ ራሱ እኔ ለብሰዋለሁ ምናምን ይላሉ። አሁን አንዳንዶቹ አራት ግዙ ስንላቸው እኔ ለብሰዋለሁ እዛ ምናምን ይባላል። ግን እዛ አሁን ፋሽን ነው። ፋሽን ሲመጣ ይሄንን ትተን ሌላ ፋሽን ነው እኛም ራሳችን ብንሆን እዛ ስንኖር ራሱ ማለት ነው። ፋሽን ያንን ያለቀበትን ያ እየተጣለ እናንተ አትለብሱም፣ አረ ከላይ እየለበሱ አይደል ብሎን ሌላ ነው የምንገዛው። እኛ ግን ያንን የለፋንበትን አመት ሁሉ በልብስ ጨርሰን እዛም ልብሱ አይለበስም፣ ቢላሽ መቅረት ነው። ከዚህ ሁላሳ ገንዘባችንን መያዝ፣ ገንዘባችንን ቁም ነገር ላይ መዋል፣ ይሄ ነው ለእኛ የሚያስፈልገን ውዶቼ። ሁላችሁም እንዳትበሉ፣ ልብስ አትጥለቡ በኦንላይን ላይ እንደዚህ አይነቱ ነገሮችን በምታወጧቸው ነገሮች ማለት መስፈርት ይኖራችሁ። አረባ ነገር ላይ ዝም ብላችሁ እያወጣችሁ ብራችሁን ወር ሲመጣ በየወር በየደመወዛችሁ ቀን ብራችሁን አታባክኑ ልላችሁ ነው ውዶቼ። Subscribe በማድረግ እንደተለመደው ይሄ ሁሌም ድምፄ ነው ወይም የሁሌም መልእክቴ ነው። Subscribe አድርጉኝ፣ ቤተሰቡን አብረን እንደግ ሁላችሁም ማለት ነው። ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።